ይሄ ጉዳይ የታሪክ ጉዳይ ነው፣ የባህል ጉዳይ ነው፣ የእምነት ጉዳይ ነው። እነዚህ ነገሮች ሁሉ የሚይዝ ነገር ነው። ስለዚህ ታሪክህን፣ እምነትህን፣ ባህልህን በአንድ ላይ ልትደመስስ አትችልም። ጳጉሜ ብቻዋን መንካት ለምን ያስፈልጋል? Calendar መቀየር አይሻልም? Calendar ለምን አይሉትም? ምክንያቱም ጳጉሜ ብቻዋን ከተነካ the whole ነገር ነው የሚነካው፣ calendar ኡም ይነካል። ስለዚህ የዘመን አቆጣጠራችሁን ተው እንደማለት ነው። ስለዚህ እሱም logic አይገባም እና ጳጉሜ ብቻ የሚባል ነገር እሱ ያን ያህል እንትን የሚል አይደለም።
በተለይ የጳጉሜን አመጣጥ ስናሰላ ነው እስከ ስድስተኛው ዑደት መውረድ አለብን። በኢትዮጵያ የዘመን መስፈርት ከደቂቃ፣ ከሰዓት፣ ከንዑስ ቅጽበት በታች ያለ ስድስተኛ ዑደት አለ። ያ ሳድሲት ይባላል። ቀጥሎ ሐምሲት ይባላል፣ አምስተኛው cycle ማለት ነው። ራብዒት ይባላል፣ አራተኛው ዑደት ነው። ሳልሲት ይባላል፣ ሶስተኛው ዑደት ነው። ካልኢት ይባላል፣ ሁለተኛው ዑደት ነው፣ ወይም 24 ቅጽበት ወይም 24 ሴኮንድ። ከዛ በኋላ ነው እንግዲህ ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት፣ ከሰዓት ቀን፣ ሌሊት፣ ዕለት እያሉ በዓመት እስከሚሰላው ስሌት ድረስ ያሰሉ የነበሩት። እና ጳጉሜን ራሱ ማለት ምንድን ነው? ትርፍ ማለት ነው። ዓመቱ በዕለት ሲለካ የተረሳ የተረፈ ማለት ነው። ዝም ብሎ አይደለም፣ ከዑደት ጋር የመጣ እንጂ ዝም ብሎ ከሰማይ ዱብ ያለ 5 ቀን አይደለም። እንደምናውቀው ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 12 ወሮች አሉ እና አምስቱ ቀን ከየት መጣ? ሁልጊዜ ብዙዎች ሰዎች ጥያቄ ነው። እኛም በመጻሕፍታችን ላይ ለማብራራት ሞክረናል። በአንድ ዕለት ውስጥ 52 ካልኢትና 31 ሳልሲት የሚባሉ በጣም ንዑስ የጊዜ መስፈርቶች አሉ። እነዚህ 52 ካልኢትና 31 ሳልሲት የሚባሉ ንዑስ መስፈርቶች ከመስከረም 1 እስከ ነሐሴ 30 ባሉት 12 ወራት ወይም 30 30 30 ቀናት ውስጥ ተደምረው ተሰፍረው የተገኙ ዕለታት መሆናቸውን በዝርዝር እናያለን። እንግዲህ 52 ካልኢት ምንድን ነው ሲባል አንድ ካልኢት ማለት በኢትዮጵያ አጠራር ቢሆንም ወደ ዘመኑ ሳይንስ ብንመልሰው 24 ቅጽበት ወይም 24 ሴኮንድ ነው። ስለዚህ አንድ ካልኢት 24 ሴኮንድ ከሆነ 52 ካልኢት ደግሞ ስንት ሴኮንድ ሊሆን ይችላል ብለን ብናበዛ 52 ጊዜ 24 1248 ቅጽበት ወይም ሴኮንድ። ሴኮንድ በእንግሊዝኛ ነው፣ ቅጽበት በእኛ አጠራር ነው። ቅጽበት ዓይንህን እስክታነቃንቀው ያለው ለማለት ነው። 1248 ሴኮንድ ነው። ይህን ደግሞ ወደ ደቂቃ ብትለውጠው 20 ደቂቃ ከ48 ሴኮንድ ነው። ስለዚህ በዕለት ውስጥ 20 ደቂቃ ከ52 ሴኮንድ ከ52 ካልኢት ተገኝተዋል። 31 ሳልሲት የተባለችው ደግሞ ብናሰላት አንድ ሴኮንድ ማለት 2.5 ሳልሲት ድረስ ይወርዳል እና 31 ሲካፈል ለ2.5 12.4 ቅጽበት ይሆናል ማለት ነው። ስለዚህ አንድ ላይ ስደምራቸው 21 ደቂቃ ከ0.4 ሴኮንድ ሆነ ማለት ነው። ይሄ 21 ደቂቃ ነው እንግዲህ ተደምሮ የጳጉሜንን አምስትን ስድስትን የሚሰጠው። እቺ 0.4 ሴኮንድ ተጠራቅማ ነው በ600 ዓመት አንዴ በኋላ ሊነሳ ይችላል ጳጉሜን 7 የሚሰጠው። ዝም ብሎ የሆነ ሳይሆን እያንዳንዱ ዑደት ነው፣ መስፈርት ነው። ሂሳብ ሂሳብ ነው። በሂሳብ መሳሳት የለም። አሁን ይሄንን ወደ ወር ወደ ዓመት ብንወስደው እንግዲህ በአንድ ወር ውስጥ ማለት ወደ 630 ደቂቃ ይሆናል። እንግዲህ 630 ደቂቃ ማለት 10 ሰዓት ከ30 ደቂቃ ማለት ነው። 10 ሰዓት ከ30 ደቂቃ በአንድ ወር ውስጥ ከተገኘ በቀላሉ በ3 ወር ውስጥ 30 ሰዓት ከ90 ደቂቃ፣ ይህንን ወደ ዕለት ብትለውጠው አንድ ዕለት ከ7 ሰዓት ከ30 ደቂቃ ይሆናል ማለት ነው። ስለዚህ በ3 ወር ውስጥ እነዚህ የተጠራቀሙት አንድ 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 ዕለት የጳጉሜን አራቱን ዕለት አሰጡ ማለት ነው። 7 ሰዓት ከ30 ደቂቃው ደግሞ ተጠራቅሞ የመጨረሻዋን አምስተኛ ስድስተኛውን ጳጉሜን ሲሰጥ እንመልከት። ስለዚህ 7 ሰዓት ከ30 ደቂቃ ማለት በ12 ወራት ብናበዛው 28 ሰዓት ከ120 ደቂቃ ይሆናል። ይህን ደግሞ ወደ ዕለት ብትለውጠው አንድ ዕለት ከ6 ሰዓት ይሆናል። እቺ አንድ ዕለት ደግሞ ተጠራቅማ የጳጉሜን አምስትን ስትሰጥ፣ ስድስቷ ሰዓት ደግሞ ተጠራቅማ የጳጉሜን ስድስትን ትሰጣለች ማለት ነው። ከ52 ካልኢት ከ31 ሳልሲት የተገኘ ስለሆነ ከጥንት ዘመን ጀምሮ፣ አሁን አይደለም፣ ከክርስቶስ ልደት ዘመን በፊት ማለት ነው፣ ዘመን ጀምሮ እቺ ዕለት ኤጳጉሜኔ ዓመቱ በዕለት ሲለካ የተረሳ ተብላ ሲሰፈርባት፣ ዘመን ሲሰፈርባት፣ ሲቆጠርባት ኖራለች እና የጳጉሜን 4፣ የጳጉሜን 5፣ የጳጉሜን 6 ዝም ብሎ ከሰማይ ዱብ ያለ ሳይሆን እያንዳንዱ ዕለት በመስፈርት ሲሰላ በጣም ከንዑስ የጊዜ መስፈርት ውስጥ ተውጣቶ አምስትን ስድስትን አልፎ ተርፎ ደግሞ በ600 ዓመት አንዴ ጳጉሜንን ሰባት አምጥቶ የሚያስደምም፣ ዓለም ሲሰፍርበት ሲቆጥርበት፣ የጥንት ሕዝቦች ማለት ነው። በኋላ ግን ዓለሙ በተወሰነ መልኩ ጥሎት ኢትዮጵያ ግን የብዙ ሺህ ዓመት እውቀትን ሰንዳ ለዓለም እስካሁን ድረስ እየተጠቀመችበት ያሳየች ድንቅ ሀገር በመሆኗ የጳጉሜን አመጣጥ በዚህ መልኩ እንዳስሰዋለን።
በሶስት አይነት መንገድ መሰላት ትችላለች። ያው እንግዲህ በዛውም የኢትዮጵያን ጥበብ እየተናገርን ብናልፍ ጥሩ ነው በሚል ነው። ሂሳቡ ቀላል ነው ለነገሩ። እንደው ሰው ልጆችም ስለሚኖሩ ታዳጊዎችም ስለሚኖሩ ኢትዮጵያ ጥበብ ላይ ያለም ነገር ስለሆነ ባህላችንም ስለሆነ መጠበቅም ስላለብን አንዳንድ ጊዜ ጊዜ እየጠበቀ የሚነሳም ነገር ስላለ ሁሉም ሰው ማወቅ አለበት። እርግጥ ሕጉ የሚያዘው ሁሉም ሰው ማወቅ አለበት ነው። ይህን ሂሳቦች ለምሳሌ ቅድም ተወሰነ መልኩ ተጠቅሷል። በፀሐይ አውደ ዓመት የሚባል ነገር አለ። አንድ ዓመት ምን ያህል ነው ጊዜው የሚለው ነገር በእኛ ከሄድን ያው የሚታወቅ ነው። 365 ዕለት፣ 365ን በብዙ ሰዎች ያስታውሱታል። ከ15 ኬክሮስ ከ6 ካልኢት የሚል ነው። ይሄኛውን ወደ እንትን መቀየር እንችላለን። አሁን ባለው ሳይንስ ወደ ዘመናዊ ሳይንስ የምንቀይረው ማለት ነው። በእኛ 365 ቀን ከ6 ሰዓት እስከ 2 ደቂቃ ከ24 ሰከንድ ይሆናል። እዚያ መጨረሻ ያለችው እንትን ማየት ይቻላል። እንግዲህ ሰከንድም ደቂቃ ምናምን የምትባለው ነገር የራሷን value አላት። የምትተው አይደለችም። Digit ኡ ራሱ dot አድርገን digit decimal እንትን ብናደርግ እስከ አምስት ከስድስት ከሰባት digit ይሄዳል። እያንዳንዱ value ይኖረዋል። እና ለምሳሌ በመጀመሪያ የጠራሁት ላይ 6 ካልኢት ብያለሁ። እሷን ብናስብና በዘመኑ ደግሞ አቆጣጠር መጨረሻ ላይ ወሰድኳታለች በደቂቃና በሰከንድ 6 ደቂቃ 24 ሰከንድም ትላለች። እነዚህ ነገሮች ጳጉሜ 7ን የሚሰጡን ማለት ናቸው በእኛ ስሌት። ስለዚህ እሱን ማስላት ይቻላል። ለምሳሌ 6 2 ደቂቃ 24 ሰከንድ መቼ ነው አንድ ዕለት የሚሰጠው፣ በስንት ጊዜ ነው ብለን መናገር እንችላለን። በዛ መልኩ ማለት ይሄ እንግዲህ የእኛ ማለት ነው። በፈረንጆቹ ግን አንድ ዓመት ማለት ይሄ አይደለም። እንደሚታወቀው ሳይንሱ የሚለው 365 የጋራ ሊሆን ይችላል። 365 ቀን አለ። ከዛ ውጭ ግን ከ5 ሰዓት ከ48 ደቂቃ ከ46 ሰከንድ ነው የሚለው። ይሄ የተለየ ነው። አንድ ዓመት የምለው ነገር ማለት ነው። ቅድም የእኛን በሁለቱ መንገድ ተናግሬያለሁ። የፈረንጆቹ ደግሞ ይሄ ነው። ስለዚህ ቢያንስ አቆጣጠራችን ራሱ አንድ አይነት አይደለም። እርግጥ የተለያየ calendar ካለን እነዚህ ነገሮች መለያየታቸው የግድ ነው። ስለዚህ በዛ መልኩ ጳጉሜን ማግኘት እንችላለን። ሌላ መንገድም አለው። እንደ ምሳሌ አንድ ዕለት የሚለው 24 ሰዓት ብለን በዘልማድ የምናውቀው ነገር ማለት ነው። ግን የተወሰነ vary ያደርጋል። Average አማካኝ ማለት ነው በሳይንሱም ከሄድን እሱ ነገር። ስለዚህ በእኛ አንድ ዕለት ማለት 24 ሰዓት አለ፣ ግን ተጨማሪ ነገር አላት። ከ52 ካልኢት ከ31 ሳልሲት ነው በኢትዮጵያውያን ከሄድን ማለት ነው። የተወሰነ ጭማሪ አላት ማለት ነው። ይህ ማለት ነው ወደኛ ደግሞ ሰው በሚያውቀው አሁን ባለው ትምህርት ቤት ብናስተምርበት ዩኒቨርሲቲ ብናስተምር ከሄድን ደግሞ 24 ሰዓት ከ21 ደቂቃ ከ0.4 ሰከንድ ነው የምትሆነው። መጨረሻ ያለችውን አሁን 0.4 ሰከንድ ብንወስድ እሷ ተጠራቅማ በ600 ዓመት አንድ ዕለት መሆን ትችላለች። ስለዚህ ሰባተኛ ጳጉሜ እንደማለት ነው። ይቺ ነገር ያው ቀላል ሂሳቡ ቀላል ነው። 0.4 ሰከንድን አንድ ዕለት እንድትሆን ምን ያህል ጊዜ ይፈጅበታል ብለን እንትን ብንል ያው simple mathematics ነው፣ ብዙ complex አይደለም። ማንም ሰው ይህን ማስላት ይችላል። 600 ዓመት ከጠበቅን አንድ ዕለት ትሆናለች። ሰባተኛ ጳጉሜ ይሰጠናል እንደማለት ነው። አንድ ወር ማለት 12 ሰከንድ ነው። 0.4ን በ30 አባዝተን ነው ማለት ቅድም 0.4 ሰከንድ ያልኳታለች። አንድ ዓመት 144 ሰከንድ ይሆናል ወይንም 2.4 ደቂቃ ማለት ነው። ይሄኛውን 12ን በ12 ማባዛት እንችላለን። በ100 ዓመት 240 ደቂቃ ይሆናል ወይም 4 ሰዓት ይሆናል። እንደዚህ እያለ የምንቀጥል በ600 ዓመት 24 ሰዓት ይሆናል እንደማለት ነው። በ200፣ 300፣ 400፣ 500 እያደረግን ዝም ብለን መቀጠል ነው። በ600 አንድ ዕለት ትሆናለች ወይም ጳጉሜ 7 ትሆናለች እንደማለት ነው። ይችን አሁን የሰራናት በ0.4 ሰከንድ በሚለው ማለት ነው። በዛ መልኩ ማስላት ይቻላል። ሌላም አሰላል አለው ነገሩም። ለምሳሌ ካልኢት ሳልሲት ኬክሮስ በሚለውም እንደዚሁ ማስላት ይቻላል። ብዙ ነው እንግዲህ ያው አንደኛ የኢትዮጵያ ጥበብ በጣም የሰፋ ነው። ልጆቻችን አናስተምርም እንጂ በ curriculum ውስጥ ገብቶ መማር ያለባቸው ነገሮች ነበሩ። እሱን አናስተምርም። I hope ወደፊት እናስተምራለን ብለን እናስባለን። ለምሳሌ 5 ዓመት 30 ካልኢት ይሆናል። 10 ዓመት 60 ካልኢት ወይም አንድ ኬክሮስ ወይም 24 ደቂቃ ይሆናል። በዚህ መስራት ይቻላል። ሶስተኛው መንገድ ማለት ነው። እንደዚህ ያለ ለምሳሌ 100 ዓመት 10 ኬክሮስ ወይም 4 ሰዓት መሆን ይችላል። 600 ዓመት 60 ኬክሮስ፣ ይሄ ማለት 1440 ደቂቃ ወይም 24 ሰዓት ወይም አንድ ዕለት ማለት ነው። ሰባተኛ ጳጉሜ ታስገኝልናለች ብለን መናገር እንችላለን እንደማለት ነው። ሌላ ብዙ ጊዜ ሰዎች የሚጠይቁት ነገር እቺ ነገር ቀጣይ መቼ ትመጣለች የሚለው ነገር ነው። ሂሳቡ ያው መምህርም እንዳለው በመጽሐፋችን ላይ እንደዚህ ተወሰነ መልኩ እንትን ለማለት ሞክረናል። ሰው ይህን ቢሰራው ጥሩ ነው። የኢትዮጵያ ሳይንስ ማለት ነው። እኛ እንደው የፈረንጁን ሳይንስ ብቻ እያልን ስለተቸገርን ነው እንጂ የኢትዮጵያውን እውቀት፣ ሀገር በቀሉን እውቀት፣ የኢትዮጵያውን ጥበብ እያልን ብንሄድ ጥሩ ነበረ። ኢትዮጵያውን ሳይንስ ማለት ነው። ሀገር በቀል የሚል ነገር ሰጠነው እንጂ ሳይንስ ምንለው እንችላለን፣ ሀገር በቀል ምንለው እንችላለን። ሁለቱም ሊያስኬድ ይችላል። በእኛ መጽሐፍቶቻችን መሰረት እንግዲህ እስከ ዛሬ 12 ርኢና መዓልት ርኢና ሌሊት ይባላል። 12 ርኢና መዓልት ርኢና ሌሊት አልፏል የሚል ነው። ሰባት ማለት ነው የጳጉሜዎቹ ማለት ነው። ጳጉሜ 7 የተመላለሰበትን ማለት ነው። 12 ጊዜ ማለት ነው። 12 ጊዜ 600 600 አልፈዋል እንደማለት ነው። እስካሁን በእኛ አቆጣጠር 12ን በ600 ብናባዛው ምሳሌ 7200 ይሆናል። ሰዎች እያዩ በዛው calculate እያደረጉ እውቀቱንም ጥበቡንም እንትን ቢሉ ጥሩ ነው በሚል ነው። 7200 ዓመተ ዓለም ይመጣል። 12 ጳጉሜ 7 አልፏል እንደማለት ነው። 13ኛው ለምሳሌ 13 የሚሆነው መቼ ነው? 13ኛውን 13ን በ600 ብናባዛው 7800 ነው የሚሆነው ዓመተ ዓለም። አሁን ግን እኛ ያለነው መሀል ላይ ነው። የአሁኑ ጊዜው አሁን ያለንበት 7517 ነው። 5500 እና አሁን ያለንበት ይሄ ዓመት ብንወስደው 2017 ነው። 5500 ብንደምርበት አሁን ያለነው 5717 ዓመተ ዓለም ላይ እንደሆነ ይታወቃል። 12 አልፏል። 12 ላይ 13 ግን አልደረስንም እንደማለት ነው። ስለዚህ ብናቀናንሰው ለምሳሌ 7800ን አሁን ያለንበት ማለት ነው፣ 7517ን ከ7800 ከ13ኛው ብንቀንሰው 283 ዓመት ይቀራል።
ዘመን ቀመር አዋቂዎቻችን በፀሐይ ላይ ያላቸው፣ በጨረቃ ላይ ያላቸው፣ በከዋክብት ላይ ያላቸው፣ በፕላኔቶች ላይ ያላቸው እውቀት በጣም ሰፊ ስለሆነ ነው። አንድን ዓመት 365 ብለው በፀሐይ አይቀመጡም። ከ15 ኬክሮስ ከ6 ካልኢት ሲሉ ወደ ጨረቃ አውደ ዓመት ሲመጡ 11 ዕለት ክፍተት አለ በጨረቃና በፀሐይ አውደ ዓመት መካከል። 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራቢት ከ48 ሐምሲት ብለው እስከ አምስተኛው ዑደቷ ድረስ የሚያሰሉ የጠበቡ ሳይሆን የተጠበቡ ህዝቦች ናቸው ኢትዮጵያውያን። ይሄ በጣም በጣም ሁሌ ሳነሳው ሚያኮራኝ ነው። እንግዲህ እስከ አምስተኛው ዑደት የጨረቃ ድረስ አስልተው ነው እንግዲህ የጨረቃን አውደ ዓመት በጥሩ መልኩ የሚተነትኑት። በፀሐይ ይሄን ያህል፣ በጨረቃ ይሄን ያህል ዓመት ላይ ገብተናል የሚሉት እና ይሄ ትልቅ ጉዳይ ነው ለማለት ነው።
ይህን ያህል ብዙ ልዩነት እያለ ኢትዮጵያና እንትን አንድ አይነት ነው የሚል ነገር በጣም የሚያሳፍርም ሊሆን ስለሚችል ሰው ታሪኩን ባህሉን ማወቅ አለበት ብዬ አስባለሁ።
ስለ 13ኛ ወራችን ጳጉሜን ንዑስ ወር ሳነሳ እና ከምዕራቡ ዓለም ጋር ያለውን መንፈስ ማቅረብ ይሻለኛል። እንግዲህ ሁሉም ነገር በቁጥር የተገለጠ ነው። ሁሉም ዓለም በቁጥርና በፊደል ይመራል። ይሄ የምናውቀው ነገር ነው። ከርቀት እስከ ግዝፈት ያለውን ነገር ልትገልጥ የምትችለው በቁጥርና በፊደል ነው እና ምዕራቡ ዓለም 13ን አይወድም እና የሚገርም triskaidekaphobia የሚባል ፍርሃት አለ። አሁን ብዙ አይነት phobia ዎች አሉ አይደለ? ይሄ ደግሞ የ13 ቁጥር ፍርሃት ማለት ነው። ቀላል ፍርሃት አይደለም። Tris ማለት ሶስት ማለት ነው በግሪክ። kai ማለት እና እንደማለት ነው፣ አያያዥ ዋዌ እንደማለት ነው። Deca ማለት 10 ነው። ስደምረው የሶስትና የ10 ወይም የ13 phobia ማለት ፍርሃት ማለት ነው። ይሄ ራሱን ችሎ phobia ነው በምዕራቡ ዓለም። ይሄ በጣም ሊሰመርበት ይገባል። በጥንት ስልጡን ህዝቦችና ወይም በምስራቃውያንና በምዕራባውያን መካከል ያለ በጣም ድንበር ነው ይሄ እና 13 ወራትን ጠሉ ቢባል አይገርምም። ራሱ እንደ phobia የተቀመጠ ነው። ለምሳሌ በምዕራቡ ዓለም 13ኛ ፎቅን ይዘሉታል አብዛኞቹ ማለት ትችላለህ። 13 በጣም የሚፈራ የማይወደድ ቁጥር ነው እና የሚሰጡት ምናልባት ከ12ቱ ሐዋርያት መካከል ይሁዳ ነበረ አይነት ነው፣ ግን በእኛ ትርጉም አይሰጥም እና ሲፈሩት 13ኛውን ፎቅ ይተውታል። ማለት ለምሳሌ elevator ስትወጣ 12 ይልና 14 ነው የሚጽፈው፣ 13 አይኖርም አብዛኛው ማለት ነው። 13ኛ ፎቅ ላይ ራሱ 12 A፣ 12 B፣ 12 C፣ እዛ 12 ይልና A B C D ተብሎ ነው የሚከፈለው። ስለዚህ ከቁጥሩ ጋራ ያለ ተቃርኖ፣ የመንፈስ ተቃርኖ አለ በምዕራቡ ዓለም እና 13ኛ ወር ይጥፋ አሉ ባይሉም ቢሉም ማወቅ ያስፈልጋል ይህን ጉዳይ ማለት ነው። ሌላው ለምሳሌ ብዙ እንትን airline ኦች ብትመለከት 13ኛ ወንበር የላቸው። ለምሳሌ ሉፍታንዛን ብትመለከት 13ኛው እንትን የለውም። አሁን አሜሪካ ብዙ ጊዜ ሄጃለሁ። አላስካ፣ ዩናይትድ 12 ይልና መቀመጫ 12 ABCDE ይልና 14 ይላል። 13 የለም። በፍጹም ብትፈልግ አታገኘው። የሲንጋፖር፣ የፓሲፊክ እነዚህ የአየር መንገዶች 13ን ይዘሉታል። ስለዚህ ከ13 ጋራ የተበጠሰ ክር አለ ማለት ነው በምዕራቡ ዓለም።
እኛ 13 ወር የፀሐይ ጸጋ ሁሌ የሚባለው ነገር እንደ ቀላል የምናየው አይደለም። እንግዲህ ቁጥሮች በየሀገራቸው ትርጉም አላቸው። ለምሳሌ አሁን ጣሊያኖች፣ ብራዚሎች airline ኣቸው ብትመለከት 17ን አይወዱም። ስለዚህ 17ን ይዘላሉ። ኤዥያ አካባቢ ብትሄድ 4 ቁጥር ከሞት ጋራ የሚገናኝ ቀመር ስለሚሆንባቸው 4 ቁጥርን ይዘሉታል። እዛ Asian አካባቢ ያሉ ደግሞ airline ኦች ማለት ነው። ስለዚህ እያንዳንዱ ቁጥር ትርጉም ስላለው ነው። ስለዚህ 13 ራሱ እንደ phobia ነው፣ ማይወደድ ቁጥር ነው። ሰውም ስራ ማይሰራበት ቁጥር ነው፣ የሚታለፍ ቁጥር ነው። በምዕራቡ ዓለም ነው እያልኩ ያለሁት፣ በምዕራቡ ዓለም። ስለዚህ ከዚህ ቁጥር ጋር ጠብ አለ እንደማለት ነው። እንግዲህ ሁሉም ነገር ቁጥር ነው። ከላይም ጀምረህ እስከ ታች ብትወርድ ከዓለም ከእግዚአብሔር ጋር ባለው እንኳን ነገር እንኳን ብትል ቁጥር ፊደል ታገኛለህ። ሁሉም ነገር በዛ ደረጃ የተዋቀረ ነው። ወደ እኛ ስንመጣ በቀመር ትምህርት 13 የጥበብ ቁጥር ነው። በጣም ተቃራኒ ነው። እዛ የሞት ቁጥር፣ አስፈሪ ቁጥር፣ የድንጋጤ ቁጥር እንደሆነ እዚህ ደግሞ ስትመጣ በቀመረ ፊደላችን የጥበብ ቁጥር ነው ነው የምንለው። ምክንያቱም በአበገድ አልፍ ቤት ጠ ዘጠነኛ ፊደል ላይ የሚገኝ ነው። በሁለተኛው ነው፣ በሁለተኛው ነው። አስተሳስረ ስትቀምራቸው 13 ይመጣል። ስለዚህ ለእኛ 13 ማለት የጥፋት፣ የውድመት፣ የሞት፣ የመደንገጥ ምልክት ሳይሆን የጥበብ ቁጥር ሆኖ ታገኘዋለህ። ቀመሩም ማለት ነው። እንደገና ኤል የሚለውን የአምላክን ስም ሲቀመር አንድ ነው፣ ለ12ኛ ፊደል ላይ የሚገኝ ነው፣ 13 ነው። ስለዚህ ከጥበብ ጋራ ከኤል ጋራ ብቻ ሳይሆን ከእግዚአብሔር ጋራ የአንድነት ጥምረት ቁጥር ነው። አሃዱ ይባላል። አንድ ማለት ነው። ቁጥር የሚጀመረው በእኛ አሃዱ ነው አይደል? አንድ ቁጥር አ አንደኛ ፊደል ነው። ሀ ስምንተኛ ፊደል ነው። ዳ አራት ስደምሩ 13 ነው። ስለዚህ 13 ከኤል ከእግዚአብሔር ጋራ የመተሳሰር፣ የመሰናሰል፣ የመዋሃድ የጥበብ ቁጥር እንጂ እንደ ምዕራቡ ዓለም የምንፈራው ቁጥር አይደለም ሲጀመር። ስለዚህ እነሱ 13ን አይወዱም፣ እኛ ደግሞ 13ን በተቃራኒው እንወዳለን፣ እናከብራለን። ለምንድን ነው ይሄ የሆነው መሰለ? በዚህ በመንፈሳዊ የጥበብ ትምህርት 12 አራት ፍጹማን ቁጥሮች አሉ። ሶስት ፍጹም ነው፣ ሰባት ፍጹም ነው፣ 10 ፍጹም ነው፣ 12 ፍጹም ነው። ለምሳሌ 12 ወሮች ብትል ትችላለህ። 12ቱ ዞዲያክ ልትል ትችላለህ። 12ቱ ነገደ እስራኤል ልትል ትችላለህ። 12ቱ ሐዋርያት ልትል ትችላለህ። 12 ግን 13ኛው ከ12 በላይ መሄድን ያመለክታል። Plus one ነው። Minus one ኡ 11 በጣም የመመሰቃቀል ቁጥር ነው። 11 ቀንሷል። 13 ግን የመሻገር ቁጥር ነው፣ በእኛ የመሻገር ቁጥር ነው እና ከፍ ወዳለ መንፈሳዊ ዑደት የመግባት ቀመር ነው። ለምሳሌ የጳጉሜን 13ኛ ወር ምጽአት ነው የሚታሰብባት። አየ ሙሉ እንትን ኖረህባት አቺ አምስቷ ግን ሌሊትም ለምሳሌ እሁድ ቢሆን ለምሳሌ በቤተ እምነት ብትመለከተው ቤተ ክርስቲያን የሚቆመው ቁመትና የሚነበበው ምንባብ የምጽአት ነው። ምክንያቱም 12 ወራት፣ 12 ሐዋርያት እያልክ እያልክ ትሄዳለህ። 12 ዞዲያክ መናዝል ትላለህ። 13ኛ ላይ ስትገባ ግን የተለየ ዑደት ነው። ስለዚህ ምጽአት ይታሰባል፣ መታደስ ይታሰባል፣ አዲስነት ይታሰባል። ልክ እንደ 8 ቁጥር ማለት ነው። ምክንያቱም ለምሳሌ ሰማይ ይከፈታል ይባላል። በዚህ 13ኛው ወር ላይ ሰባት ዕለታት አሉ። ግን ይሄኛው መነሻ ነው፣ የመከፈት መነሻ። ስለዚህ ሰማይ ተከፈተ ማለት ምን ተገል መጣ ማለት ነው። አሁን ለምሳሌ በቁሙ እንደ መስኮት ማለት አይደለም። መስኮት ሲከፈት ነው አዲስ ነገር ይታያል። ወደ ውስጥ አሻግረህ ማየት ትችላለህ።
ባህላችን ማወቅ አለብን፣ ታሪካችንን ማወቅ አለብን። ትርጉሙ አይገባንም። ይሄ እንግዲህ አንዳንድ ሰዎች እንደውም ግብፅን መውደድ ይሁን እንደሆነ አናውቅም፣ ከዛ ጋር አያይዘው ሲናገሩ እንሰማለን። ያ ትክክል አይደለም። Hope ወደፊት ያስተካክላሉ። ታሪክ ማወቅ አለባቸው ብለን እናስባለን። በጣም ብዙ ጸሐፊያን እንኳ እስከማውቃቸው ከ8 እስከ 12 የሚሆኑ ጸሐፊያን ስለ ኢትዮጵያ ጽፈዋል። ኢትዮጵያ ሲጽፉ ስለ ኢትዮጵያና ግብፅ አንድ ላይ አድርገው ጽፈዋል። ምክንያቱም ታሪካችን ወደኋላ ብዙ የሚሄድ ነገር ስለሆነ ማለት ነው። ለምሳሌ የተወሰነውን ብቻ እዚህ ጋር ሉሲላ የምትባል የአሜሪካ ጸሐፊ ያለች እና ታሪክ ሰው ነች፣ ጸሐፊ ነች። ምን ትላለች እሷ? ግብፅ በአባይ ውሃና አፈር ብቻ ሳይሆን ከኢትዮጵያ እውቀትም ወስዳለች የሚል ነገር ነው ያላት። አሁን እሷም ትልቅ ጸሐፊ ነች። ከኛ የሚጠቀሙት ውሃና አፈር ብቻ ሳይሆን እውቀት ትጠቀሙ ነበረ ብላ በ document ደረጃ ጽፋለች። የእኛ document ኦች አሁን አላነሳቸውም፣ ማንበብ አለብን ብዬ በማሰብ ማለት ነው። የምትታወቅ international ጸሐፊ ነች። ሌሎችም እንደዚሁ አሉ። ለምሳሌ ዲዮዶር የሚባል ጸሐፊ አውሮፓኖች ኋላ ቀር በነበሩበት ጊዜ ኢትዮጵያ ለግብፃውያን ስልጣኔ ያስጀመሩ ህዝቦች ናቸው ይላል። አሁንም ይህን እኛ አይደለም የጻፍነው፣ ለግብጾች ስልጣኔ ያስጀምረን ነበር። አዲስ ነገር አይደለም። Actually አሁን የግብፅን ብቻ ላንሳል እንጂ ወደ አውሮፓም እንደዚህ ለግሪክም ለምንም እያለ ይቀጥላል። አሁን የግሪክ ስልጣኔ ይባላል። ኢትዮጵያውያን እንዴት አድርገው ግሪኮች እንዳሰለጠኑ የሚል ነገር አለና ሌላ እንደዚሁ ዲዮዶር የሮማ ጸሐፊ ነው። የኛው ደግሞ ግብፅን ቅኝ አድርጋ ገዝታ ስትኖር ነበር ኢትዮጵያ የሚል ነበር። እሱ ደግሞ ጽፏል። ሌላው እንደዚሁ ጃክሰን የሚባል ታዋቂ ጸሐፊ ነው። እሱም የሜሶጶጣሚያና ሜሶፖታሚያ የምንለው ማለት ነው ጥንታዊ ሀገር ነች። በነገራችን ላይ ሰፊ ግዛት የነበረች ኢራቅ፣ ኢራን ምናምን ያሉበት፣ አሁን ኢራቅ more of ኢራቅ ያለችበት ሀገር ማለት ነው። በታሪክም በስነፈለኩም ትታወቃለች። እና ይቺ ሜሶፖታሚያና ግብፅ የሁለቱ ሀገሮች ስልጣኔ ከኢትዮጵያ የተወረሰ ነው ይላል። እኛ ግብጾች ምን ያህል ረዳቸው እንደነበር፣ ስልጣኔው እንዴት ከዚህ actually እንትናችን እዛ ድረስ እንደነበረ ይታወቃል። አሁን ያሉ ህዝቦችም original ህዝቦች እንዳልሆኑ ይታወቃል። እና ቢያንስ ሰዎች ይህን መረዳት አለባቸው። ወደኋላ ሄደን ኢትዮጵያ ምን አይነት ሀገር ነበረች የሚለውን ከተረዳን አሁን የሚወራው ነገር በቀላሉ እኛም እንትን ማለት እንችላለን ከሚል አንጻር ማለት ነው። ሌሎችም እንደዚሁ ጻፉ አሉ። Even አሁን በ currently አንድ ጸሐፊ ፕሮፌሰር ኢትዮጵያ የታሪክ ተመራማሪ ናቸው። ግብፅን የፈጠርናትና ሰልጠናት የፈጠርናት ነው እንደው የሚሉት እሳቸው ፕሮፌሰር ፍቅሬ የሚባሉ በዛ መልኩ ጽፈዋታል። እና ይሄ ምንም አዲስ ነገር አይደለም። በዛ መልኩ ቢወሰድ። ሌላው እንግዲህ የወቅቶች ልዩነት፣ ለምሳሌ አንዱ ልዩነት የወቅቶች ልዩነት አለ። እዛ ላይ ማንሳት ያለብን ነገር ብዙ ከኛ እንደሄደ የሚታወቅ ነው። አንድ ነው ለሚሉ ማለት ነው። ወቅቶች ደግሞ ከስነ ፈለኩ፣ I mean ከዘመኑ አቆጣጠር ጋር የሚሄዱ ነገሮች ናቸው። ለምሳሌ ሁለት እንኳ የተወሰነ የምንመሳሰልበት እንትን አለች። እሷ ሁለት point ነች። ብዙ 10፣ 20፣ 30 point ልናነሳ እንችላለን። ለምሳሌ 13ኛ ወር ጳጉሜን ምናልባት የተወሰነ የሚያመሳስለን ነገር አለ። ከዛ ውጭ አውደ ዓመት እሱ ያመሳስለናል። ሌላው ግን ወቅትን ብንወስድ ልዩነታችን ወቅት ላይ አንድ ትልቅ point የሚወሰድበት ነገር ነው። ለምሳሌ ግብፅ ሶስት ወቅቶች ነው ያሏት። እኛ አራት ወቅቶች እንዳለን ይታወቃል። እነሱ ሶስት ወቅቶች አላቸው። እያንዳንዱ 120 ቀን የሆነ ማለት ነው። ስለዚህ ይሄ አንድ ትልቅ ልዩነት ነው። እንዳልኩት ወቅቶች ደግሞ ከስነ ፈለኩ ጋር እንዲሁም ከዘመን አቆጣጠሩ ጋር፣ ዘመን አቆጣጠር ካልን ደግሞ ከጳጉሜ ጋር የሚያያዝ ነገር ነው። ስለዚህ አንድ አይደለም ማለት ነው። ይሄ አንድ huge የሆነ ልዩነት ነው። ሶስት ወቅቶች አሏቸው። ለምሳሌ የመጥለቅለቅ ወይም የጎርፍ ወቅት የሚል አለ። የኛው ከአባይ ወንዝ ጋር ተያይዞ ያላቸው እንትን ስለሆነ ነው። ከመስከረም እስከ ጥር አንድ ወቅት፣ ከጥር እስከ ግንቦት ሌላ ወቅት አላቸው። የክረምት ወቅት ብለው የሚወስዱት ማለት ነው። ሌላው ከግንቦት እስከ መስከረም ደግሞ ሶስተኛ ወቅት አላቸው። አንደኛ፣ ሁለተኛ፣ ሶስተኛ ብሎ ማለት ነው። ይህ ደግሞ የውሃ ወይም የመኸር ወይም የበጋ ወቅት የሚሉት ነገር ነው። በራሳቸውም የራሱ ስም ሰጥተውታል። የእኛ 4 ወር ነው፣ አራት እንደሆነ ይታወቃል። ያን basic የሆነ ልዩነት ማለት ነው። ሌላው ከዚሁ ከ calendar ኡ ጋር በተያያዘ በእነሱ አቆጣጠራቸው አንድ ሳምንት ማለት 10 ቀን ነው። በእኛ አንድ ሳምንት 7 ቀን እንደሆነ ይታወቃል። ስለዚህ አሁን አቆጣጠሩ divert እያደረገ ሄዷል ማለት ነው። 3 ሳምንት ደግሞ አንድ ወር ነው የሚሆነው የነሱ ማለት ነው። የእኛ ደግሞ 3 4 ሳምንት መሆን አለበት። ያን divert የሚያደርግ ነገር ነው። 4 ወራት አንድ ወቅትን ይዛል። የእኛ ሶስት መሆን አለበት። ስለዚህ ወቅትን ብንወስድ ይህን ያን እንትን አለው ማለት ነው። ኢትዮጵያን ከወሰድክ ለምሳሌ የአየር ንብረት መሰረት የአየር ንብረት ጋር ይያያዛል። ወቅቶች ከአየር ንብረት ጋር እንደሚያያዙ ይታወቃል። ከአየር ንብረት ጋር በተያያዘ ለምሳሌ እኛ አራት ሊቃነ ከዋክብት እንላቸዋለን። አራት ከዋክብት በየወቅቱ አራት ከዋክብት፣ ሶስት አራት ወቅቶች አሉን። በየወቅቱ ደግሞ አንዳንድ ከዋክብት አሉ። በእኛም document የተጻፈ ነገር ነው። በሳይንሱም አያይዘንም እንደዚሁ ጽፈነዋል። ለምሳሌ ህልመልመሌክ፣ ናርኤል፣ ብርኬል፣ ምርኬል የሚባሉ እንትኖች ከዋክብት አሉ። በሳይንሱ ሬጉለስ፣ ፎርማላውት፣ አንታረስ፣ አልዴባራን ይባላሉ። ያው ኢትዮጵያ ልጆች ታዳጊዎች እንዲማሩት፣ እንዲመራመሩበት፣ ኢትዮጵያን ጥበብ እንዲያውቁት በሚል ነው ይህን correspond አድርገን የጻፍነው መጽሐፋችን ላይም ስንጽፍ። ስለዚህ የእኛ እንትን በዚህ መልኩ ነው የሚሄደው። ይሄ እነሱ ጋር ያለ ሳይንስ አይደለም ወይም እውቀት አይደለም። ከዛ ውጭ እያንዳንዱ ምን ያህል ቀን እንዳለበት እነሱ ቅድም የግብጾችን ጠቅሻለሁ። እኛ ለምሳሌ 91 ቀናት ከ15 ኬክሮስ ተብሎ የተቀመጠው ወቅቶቻችን ይታወቃሉ። ወቅትን ከወሰድን በዚህ መልኩ ልዩነት አለ። ከዛ ውጭ አመቱም እንደዚሁ ልዩነት አለው። ሂውጅ የሆነ ልዩነት አለው። ኢትዮጵያ ይታወቃል። ለምሳሌ ዓመተ ፍዳ፣ ዓመተ ኩነኔ ብለን እናወራለን ከክርስቶስ ልደት በፊት የነበረውን። ከዛ በኋላ ያለውን ዓመተ ምሕረት እንደምንለው ይታወቃል። ወይም ሁለቱን ደግሞ አንድ ላይ ካደረግን ዓመተ ዓለም ነው የምንለው። ይሄ የኛ አቆጣጠር ነው። የእነሱ ከዚህ ጋር አይሄድም እና ዓመትን ስንቆጥር ለምሳሌ በፊት 5500 ዘመን አለ። ከዛ በኋላ ያለውን ባዜን በነገሰ በስምንተኛው ዓመት ክርስቶስ ተወለደ የሚለውን ነገር ይዘን ክርስቶስን መወለድ መሰረት አድርገን ዘመን እንቆጥራለን። ይሄ ትክክለኛው የዘመን አቆጣጠራችን ነው፣ ከክርስቶስ በኋላ ያለውን ነገር ማለት ነው። ይህ እነሱ ጋር ያለ ነገር አይደለም። ሰዎች እንደው ይህንን መገንዘብም አለባቸው። ኢትዮጵያ አቆጣጠር base ያደረገው ምንድን ነው? ምን ላይ ነው?
የግብጾቹ እንደዚሁም ደግሞ የፈረንጆቹ የግሪጎሪያን የሚሉ ነገር በትክክል ማወቅ ይጠበቅብናል እና የኛ base ኣችን ይሄኛው ነው። በዚህ መልኩ ቢታይ ጥሩ ነው። ሌሎችም እንደዚሁ የሚመሳሰሉ የተወሰኑ አሉ። ወደ ግብጽ ግን ስንመጣ እንግዲህ እነሱ እኛ ያው ብሉዩንም አዲሱንም፣ I mean የበፊቱ እንኳ ብንወስድ ማለት ነው፣ ሁሉ ነገር ጋር ስለነበረ እነሱ ደግሞ በኋላ ላይ ነው ይሄ ብሉይም እውቀት አልነበራቸውም፣ የነገ ፍጥረቱም እንትን አልነበራቸውም እና የተወሰነ gap ፈጥረዋል። ምክንያቱም ከጣዖት አምላኪነት ወደ ክርስትናው ነው የተመለሱት። ያ የራሱ የሆነ gap የፈጠረው ነገር አለ። ለምሳሌ እንደ ቢዛንታይን ያሉት ሀገሮች የተለየ እንትን አላቸው። ግብጽ ግን እዚህ transition ላይ እንደዚ አይነት ነገር አገር ስለነበረች ይሄን እንትን አያውቁትም እና ለምን የሚለውን ነገር ራሱ ከታሪክ አንጻር በዛ መልኩ ቢረዱት ጥሩ ነው። በዚህ ምክንያት አሁን እነሱ ከኮፕቲክ ዘመን አቆጣጠር ብለን የሚታወቀው በዛ ነው። ኮፕቲክ እኛም ሰዎች ሲያወሩ ኢትዮጵያ ከኮፕቲኩ መጣ የሚል ነገር ነው የሚያነሱት እና ያንን እንደው ቢረዱ ጥሩ ነው ብለን እንትን ላለሁኝ። መነሻው ምንድን ነው? እነሱ የግብጾች የእኛ መነሻ ይታወቃል። የክርስቶስ ልደት መሆኑ ይታወቃል። በወቅቱም ባዜ እንደነገሰ ታሪክ ላይ clearly የተጻፈ ነገር ነው። ምንም እንትን አይደለም። እንኳን የ2000 ዓመት አይደለም 4000 500,000 ወደ ኋላ ብንሄድ ማን መቼ ነገሰ የሚለው ነገር ይታወቃል። ምክንያቱም ኢትዮጵያ ጥንታዊ ሀገር ነች፣ ግልጽ የሆነ ነገር ስለሆነ ማለት ነው። ከዛ አንጻር ነው የእነሱ መነሻም እንግዲህ በእምነቱ የሚታወቅ ዲዮቅልጥያኖስ የሚባል አለ፣ የሮም ገዢ የሆነ። እሱ ግዛቱ መጀመረበት በ284 ዓመተ ምህረት የእነሱ የኮፕቲክ ዘመን አቆጣጠር እንደተጀመረ ይናገራል። ይህ ዘመን ማለት ደግሞ እንግዲህ ብዙ ክርስቲያኖችን ያሰቃየበት ስለሆነ በታሪክም ተመዝግቦ ያለ ነገር ነው። በዛ ምክንያት ነሐሴ 13 እንደውም ቀን ሁሉ ይታወቃል። ወይም በፈረንጆቹ August 29 ማለት ነው፣ 284 ጀመሩት ነው የሚለው። ያ ማለትም ማለት ነው የ284 ዓመት ልዩነት አለ ማለት በእኛና በእነሱ መካከል። ስለዚህ የጳጉሜን ወር ስናነሳ፣ ዘመን አቆጣጠራችን ስናነሳ ብዙ ሰዎች የሚገርም ነገር ነው በሚዲያን ጨምሮ እንዳልኩ ከግብፅ የመጣ አድርገው ይናገራሉ እና ይሄ እንደ ክደትም ነው የሚቆጠረው። ባህልንም ታሪክንም አለማወቅ ነው። ብዙ ነገሮችን የሚያመጣ ነገር ነው እና የ284 ዓመት ልዩነት ማለት ቀላል ነገር አይደለም።
በአውደ ዓመት አቆጣጠር ራሱ ቀደምት ኢትዮጵያውያን መስከረምን አዲስ ዓመት ያደረጉት ከብዙ አንጻር ነው። እነሱ ግን መስከረም 1ን አንድ ሲያደርጉ፣ የአውደ ዓመት መግቢያ ኮፕቲኮች ሲያደርጉ ሲሪየስ የተባለችው ኮከብ የምትወጣበትን በማየት ነው። ምክንያቱም ኢትዮጵያ ታውቃለህ፣ ሰኔ ክረምቱ፣ ሐምሌ፣ ነሐሴ በጣም ብዙ ጎርፍ ነው። አሁንም ራሱ በግድቡ የምንለቀው አይደለ እና የሚያጥለቀልቅበት ወር ላይ የምትወጣ ኮከብ አለች፣ በጣም የምታበራ ሲሪየስ የምትባል ኮከብ። እሷን መነሻ በማድረግ ነው አዲስ ዓመታቸውን መስከረም ያደረጉት። ጥንት የነበሩ ህዝቦች ደግሞ ሌሎች ቢዛንታይን አካባቢ የነበሩ ደግሞ አዲስ ዓመትን መስከረም ያደረጉበት በብዙ ምክንያት ነው። አንደኛ ቀኑም ሌሊቱም እኩል የሚሆንበት ወር ነው መስከረም። Equinox የሚደረግበት ነው። Equinox ማለት በ182 ቀን አንድ የሚሆን የቀንና የሌሊት መተካከል ነው። ልክ በኢትዮጵያ ፊደል ልክ ፊደላችን 182 ነው። የዓመቱ ግማሽ ቀን ማለት ነው። አንድ ፊደል ጎደለ ማለት equinox ተበላሸ። ያ የሚሆነው መስከረምና መጋቢት ላይ ነው። Equinox አይተው ነው ከነ ፊደሉ ጭምር። ሁለተኛ ደግሞ መስከረም የተስፋ ወር ነው። ሰኔ፣ ሐምሌ፣ ነሐሴ ክረምቱ ነው። ዶፉ፣ ጎርፉ፣ ጭጋጉ ነው። መስከረም ግን አደይ አበባ የሚፈካበት ነው። ፀሐይ የምትፈነጥቅበት ነው። የተስፋ ወራችን ጋር አያይዘውታል እና በጣም ብዙ ከኢትዮጵያ ጋር የተያያዘ አሁን እነሱ 3000 ዓመት ላይ ነው ይሄንን መስከረም ኮፕቲክ ያደረጉት። እኛ ወደኋላ 4000 ዓመት ብንሄድ እነ አንድሮሜዳ፣ እነ ካሲዮፒያ፣ እነ ሴፊዮስ የነበሩበት 19 ዓመት ከአክናውስ ሳባና ከነክቲ ካልንሶ በመቀጠል ኢትዮጵያን የመራች ካሲዮፒያ የነበረችበት ነው። በኢትዮጵያ ታሪክ ላይ የተጻፈች ነው። በመላው ዓለም ታሪክ አይደለም፣ በመላው ዓለም ታሪክ በከዋክብት ካርታ ላይ ጭምር ኢትዮጵያ ሰፍራለች። እና በዛ ዘመን ከዋክብትን ያጠኑ የነበሩ ህዝቦች የንጉሳውያኑ ቤተሰቦች Lucian "The Ethiopians were the first to invented the science of stars and gave name to the planets"፣ ለፕላኔት ስያሜ ሰጥተዋል። የከዋክብትን ሳይንስ ጀምረዋል። ያንን ለግብጾች አስጠንተዋል ነው የሚለው። ግብጾች እንኳን ሲያጠኑት እንደ ኢትዮጵያውያን አድርገው አልተረዱትም። ስለዚህ ኢትዮጵያን ከግብፅ ጋር ማወዳደር ግብፅን ከማፍቀር የዘለለ ነገር የለውም እና በጣም ባለሙያዎች ሲናገሩ ያምራል አይደለም። ለምሳሌ ስለ መቅደድ፣ ስለ መስፋት የሚቀድ የሚሰፋ ባለሙያ ሲናገር ያምራል አይደል እንዴ? ስለ ፀሐይ፣ ስለ ጨረቃ፣ ስለ ከዋክብት astronomer ኦች እንደ ዶክተር ያሉ astrophysicist ኦች የጥንቱን ስለ ትምህርት የተማርን እኛ ብንተነትን ያምራል እና ያለሙያ መግባት ቅድም ዶክተር እንዳለው ታሪክን ማበላሸት ነው እና እንደዚህ የሚሉ ሰዎች ራሱ ለታሪክ ተመዝግበው መቅረታቸውም ጥሩ ነው። የሚቀጥለው ዓመት እነዚህ ሰዎች ነበሩ ብሎ እንዲያስቀምጥ ያደርገዋል። እና ወደዚህ ስንመጣ በ31፣ በ30፣ በ28 መካከል ያለው ልዩነት በጣም ወሳኝ ነው። ቅድም ዶክተር ጌትነት ሲያነሳ ምን እናድርገው ብለው ነው፣ እሺ ጳጉሜስ ትቅር አሉ እና 31 30 ልናደርገው ነው ወራችንን ማለት ነው ብሎ ያነሳው ነገር እዚህ ላይ ትልቅ ትርጉም ይሰጣል። ማን ያዘዋል ወሳኝ ነገር ነው ማነሳው። ያ ቢሆን አድዋ መፋለም አያስፈልግም። ለምን ተፋለመች ኢትዮጵያ ከአድዋ ላይ? ይሄ እኮ መታወቅ ያለበት ትልቅ ጉዳይ ነው። እንግዲህ ይሄ ነገር የሚጀምረው ከክርስቶስ ልደት በፊት ነው። አሁን ሰዎች ከሃይማኖት ጋር ለማገናኘት ይሞክራሉ። የኢትዮጵያን calendar ሃይማኖት የከበረ ነገር ነው። ይሄ ግን ከዑደት ጋራ ነው የሚያያዘው፣ ከፀሐይ፣ ከጨረቃ፣ ከከዋክብትና ከዓለም ታሪክ ጋር የሚያያዝ ነው። ከክርስቶስ ልደት በፊት ነው ይሄ ጉዳይ የመጣው። የቅድመ ልደተ ክርስቶስ 753 ዘመን የሮምን ከተማ የመሰረተው የሮም የመጀመሪያው ንጉስ ሮሙሉስ ሮምን የመሰረተ እሱ ነው። መጀመሪያ የሮም calendar ን ፈለሰፈ። አሁን ይሄ ሁሉ የሮም calendar ን ተቀበሉ ካልሆነ በቀር ትርጉም የለውም።
ኢትዮጵያን የምታክል ጥንታዊ ሀገር በሀገር በቀል የምርምር center መኖር ነበረበት። ሁሉም እየሄደ እንደሚመራመርበት የተለያየ field የያዘ፣ የማዕድኑንም ሊሆን ይችላል፣ የእጽዋቱንም ሊሆን ይችላል፣ ሌላውንም ነገር የያዘ center ሊኖረን ይገባ ነበር። የተለያየ አፍሪካ ሀገሮችን check እያደረኩ ነበር እና resource center አላቸው እነሱ። ስትፈልግ ሄደ መመራመር ይፈልጋል። ለምሳሌ በሀገር በቀል ላይ ብቻ መመራመር ከፈለገ ሄዶ እዛ ላይ መመራመር እንዲችል ማለት ነው። አንዳንድ material እንኳ ቢያስፈልግ ማዘጋጀት ነበረብን እንደ ሀገር። እሱ ብዙ ይጎለናል፣ ብዙ መስራት ነበረብን። እዛ ውጪ እንግዲህ ትውልዱ እንዲማር የሚያስፈልገው ነገር ስርዓተ ትምህርት ውስጥ ማስገባት ነው የሚጠበቅብን። ፖሊሲ ሊኖረው ይገባል። ስርዓተ ትምህርት ማስገባት ይጠበቅብናል። ፖሊሲዎቻችን ሀገር በቀል እውቀት መግባት እንዳለባቸው ይናገራሉ። ሁሉም አላቸው። Current ሊወጡትም እሱንም አይቻቸዋለሁ አላቸው። ስርዓተ ትምህርቱንም እንደዚሁ አይቼዋለሁኝ። The whole ከ1 እስከ 12 ያለውን ሀገር በቀል እውቀት ምን ያህል ገባ አልገባ የሚለውን ግድም ስለሆነ የኢትዮጵያ ጥበብ ልጆቻችን ማወቅ አለባቸው። ሀገር እንደ ሀገር እንድትቀጥል እንደዚህ ባህላዊና ጥበባዊ ሀገር በቀል እውቀቶች የግድ ያስፈልጉናል። ሁሉ ነገር የምንበደር ከሆነ ትክክል አይሆንም። ስለዚህ ምን ገባ አልገባ የሚለውን ሁሉ check እያደረኩት ነበርና የተወሰነ በጣም ጥቂት የሚባል ነገር ከባህል አንጻር ከቅርስ አንጻር የገባ አለ። በእኔ measurement ገና ብዙ ብዙ ያልገቡ ነገሮች አሉ። በጣም huge። ለምሳሌ አሁን የተነጋገርንበት የጳጉሜ ጉዳይ፣ ዘመን አቆጣጠር ጉዳይ የለም። ማን ነው መማር ያለበት ይሄንን? Unique የሆነ የዘመን አቆጣጠር አለን፣ ዓለም ሁሉ የሚቀናበት፣ ከመቅናትም አልፎ ባካችሁ ይህን ነገር አቁሙ፣ ይበቃችኋል፣ እስከዛሬ ቆጥራችኋል እስከመባል ድረስ ማለት ነው። Strange የሆነ ነገር ደግሞ እያጋጠመን ነው አሁን። ይህን እኮ ልጆቻችን አውቀው ራሳቸው defend ማድረግ አለባቸው። የተወሰነ እውቀት መሆን ብቻ አለ። ቅድም በመግቢያው አካባቢ የተወሰነ ነገር ብያለሁ። ሕጋችን እንደሚለው የሚያዘው እንደዚህ አይነት ነገሮች የተጻፉበት መጽሐፍት ሰው ሁሉ፣ ምዕመን ሁሉ ይህን ነገር ማወቅ አለበት። ሰው ሁሉ ይህን ቢያውቀው ጥሩ ነው። የግድ ይሄ ዘመን አቆጣጠር ምናምን የግድ ከሃይማኖት ጋር የሚያያዝ አይደለም። ቅድም ዶክተር ሮዳስ እንዳለው ከ natural ዑደት ጋር የሚያያዝ ነገር ነው። ከተፈጥሮ ዑደት ጋር የሚያያዝ ነገር ነው። ወቅቶችም የሰው ልጅ መብላት መጠጣት አለበት። ከግብርናው ጋር ይያያዛል፣ ከብዙ ነገሮች ጋር ይያያዛል እና ያን ዑደት መከታተል አለበት። የጨረቃን የፀሐይን አወጣጥ አገባብ መረዳት አለበት። ግብርናውን የግድ ማካሄድ ስላለበት፣ መብላት መጠጣት ስላለበት ማለት ነው። እንደዚህ አይነት ነገሮች አሉ እና ያንን ልጆቻችን ማወቅ ነበረባቸው።